ውድ የፋኖ ዳይሊ ቤተሰቦች አድማጭ ተመልካቾች እንደምናመሻችሁ፣ ከኢትዮጵያ ውጭ ያላችሁ ደግሞ እንደየሰዓት አቆጣጠራችሁ የከበረ ሰላምታችን የደርሳችሁ ዘንድ ተመኝተናል። በዛሬ የውሎ መረጃችን የአውደ ግንባር ዜናዎችን አጠናቅረን ወደ እናንተ አይንና ጆሮ እናደርሳለን። ወደ አድማጭ ተመልካቾቻችን ፋኖ ዳይሊ በአራቱም ማዕዘናት የአማራ ህልውና ትንቅንቅ የተደረገባቸው በሚገኙ አውደ ግንባሮች በአካል በመገኘትና መረጃዎችን በማጠናቀር የተለያዩ ዝግጅቶችን በየጊዜው ወደ እናንተ እያደረስን ነው የምንገኘው። እናንተ ደግሞ የዩቲዩብ ቻናላችንን like፣ share ና subscribe በማድረግ በአማራ ህዝብ ላይ የታወጀውን መንግስት መር ጭፍጨፋ ለዓለም አቀፉ ማህበረሰብ ታደርሱ ዘንድ በአክብሮት እንጋብዛለን። ለዛሬ የውሎ ዘገባችን በአበይትነት የያዝናቸውን ርዕሶች እናስተዋውቃችሁና ወደ ዝርዝር ጉዳዮቻችን እንሸጋግራለን። የአማራ ፋኖ በጎጃም በተለያዩ አውደ ግንባሮች ከፍተኛ ድል ቀንቶታል። የአንደኛ ክፍለ ጦር አዳማ ተራራ ላይ መብረቃዊ ጥቃት ፈጽሟል። የሳሙኤል አወቀ ዘጠነኛ ክፍለ ጦር ሻለቃ መሪውን ጨምሮ ብዛት ያለው የአረመኔውን ኃይል መደምሰሱ ተሰምቷል። ከዚህ በተጨማሪ በተለያዩ አውደ ግንባሮች ከፍተኛ ድሎች ተመዝግቧል። በዝርዝር እናስቃኛቸዋለን። የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ጠላት ላይ በወሰደው ብርቱ ተጋድሎ ወንበርማ ብርጌድ ድል ቀንቶታል። በባናይ ግንባር፣ በአድክም ተራራ ግንባር፣ አሮጌው ቤተክርስቲያን ግንባርና በጎመር ግንባር አራት ግንባር የተከፈተበት የፋኖ ኃይል ሁሉንም ከመከላከል ወደ ማጥቃት በመሸጋገር በርካታ ድሎችን አስመዝግቧል። እንቃኘዋለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ደቡባዊ ጎንደር ቀጠና በስቴ መካነ ኢየሱስ ከፍተኛ ድል መቀዳጀቱን ተሰምቷል። በምክሬ ሀናይባ ለበጣቡና ሾለክት በተደረገው የፊት ለፊት የጨበጣ ውጊያም በርካታ ድሎችን ያስመዘገበው የአማራ ፋኖ በጎንደር ቀጠና ያስመዘገባቸውን የአውደ ግንባር መረጃዎች በዝርዝር የምንቃኝበት መሰናዶም ይኖረናል። ውድ አድማጭ ተመልካቾቻችን ከኛ ጋር ከቆያችሁ በተለያዩ ቀጠናዎች ከፍተኛ አውደ ውጊያ የተደረገባቸውን ቀጠናዎችም እያስደመጥናችሁ ቆይታ እናደርጋለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ አክብሮታዊ ግብዣችን ነው። ውድ አድማጭ ተመልካቾቻችን በዛሬው የግንባር መረጃችን ቀዳሚ ያደረግነውን የምስራቅ አማራ ምኒልክ እዝ ቀጠና ወሎ ግንባርን በሰፊው እንቃኛለን። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ የፋሽስቱ አብይ አህመድ ጥምር ጦርን እንደያመጣጡ አስተናግዶ በርካታ ድሎችን ሲያስመዘግብ መክረሙ የሚታወቅ ነው። በዛሬው ሌሊትም ማለትም ሰኔ 29 ለሰኔ 30 አጥቢያ በምዕራብ ወሎ ግንባር መካነ ሰላም ከተማ ዙሪያ ገጠር ወረዳ 019 ቀበሌ መቅደላ ታዳጊ ከተማ አካባቢ ጨለማን ተገን በማድረግ የግለሰቦችን ንብረት መዝረፉን ለማረጋገጥ ተችሏል። በሌሊት ለዝርፊያ የተሰማራው የአገዛዙ ኃይል በአካባቢው የሰፈረው ጥምር ጦር አባላት እንደሆኑ ከደረሰው ጥቆማ ለመረዳት የተቻለ ሲሆን የግለሰቦችን ቤት ከበው ፋኖች ነን ብለው በፋኖ ስም ዝርፊያውን እንደፈጸሙትም ለማወቅ ተችሏል። ከሌሊቱ 6 ሰዓት አካባቢ የተፈጸመው ዝርፊያ ላይ አድማ ብተናዎችና ሚሊሻዎች ተሳታፊ እንደነበሩ ምንጮች የገለጹ ሲሆን ዘራፊዎች ዋና ዓላማ ያደረጉት የፋኖ መልካም ስምና ዝናን በማጉደፍ ከህዝብ መነጠልን ነው። በዝርፊያው ሀብት ማካበት እንዲችሉ የተፈቀደላቸው የበላይ አካል እንደሆኑ ግልጽ ሲሆን ዝርፊያው በፋኖ ስም ስለሆነ ዝርፊያው ፋኖ በህዝብ ዘንድ ያለውን ተቀባይነት ይቀንሳል ተብሎ ስለታሰበ ተጠያቂነትን አያስከትልም ተብሏል። የሌሊቱ ዝርፊያ ወንጀል የተፈጸመው የተለያዩ አባወራዎችን ግቢ ውስጥ በመግባት ሲሆን ከአቶ አወቀ አለሙ አንድ ሱኪ አብራራው ክላሽ፣ ከአቶ ገሪ አማረም አንድ ሰሜን ክላሽ፣ ቄረቦ መንደር ውስጥ ስሙ ካልተገለጸ አርሶ አደር አንድ መሳሪያ፣ 017 ቀበሌ ገብተው ከአቶ አጋፋሪ አብተው 10 ሺህ ብር ዘርፈዋል ተብሏል። ሰሞኑን በተከታታይ ከጥምር ጦሩ እየከዱ የመጡ ስላሉና ቀሪውን ለመክዳት በቋፍ ስላሉ በዚህ መካከል ፋኖ እኮ ዘራፊ ነው፣ ዓላማ የለውም ወዘተ በማለት የሐሰት ፕሮፓጋንዳ ለመንዛት ብልጽግና ሆነ ብሎ በጥምር ጦሩ በኩል ዝርፊያ እንዲፈጽም አድርጎ ህዝቡን በፋኖ ላይ ለማስነሳት ያደረገው ጥረት ሁላችንም ከዚህ ቀደም የለመድነው ማታለያ ስለሆነ ህዝባችን ሊደናገር አይገባም ብሏል። እንኳን መዝረፍና ንጹሐንን እየገደሉ ፋኖ ገደል ብለው መዋሸት ልማዳቸው ነው። ይህንን ዘረኛና ውሸታም እንዲሁም አሸባሪ መንግስት ለማስወገድ የምናደርገው ጥረት በጥብቅ ወታደራዊ ዲሲፕሊን የሚመራና ህዝባችንን ከጥቃት መከላከል ዋና ግቡ ያደረገ ስለሆነ ሰራዊታችን የዝርፊያ ወንጀል ላይ የሚሳተፍበት ምንም አይነት ምክንያት የለም ብሏል። ይህንን እውነታ ህዝባችን እንዲያውቅልን እንፈልጋለን። ትግሉ ብዙ እንቅፋቶች አሉት። አንዱ እንቅፋት የአሳሳቾች ቡድን ነው። ይህ መንግስታዊ ቡድንም የእኛን ስም ተጠቅሞ ወንጀል ፈጽሞ የማይላብይ በሚል ብሂል በእኛ ያሳብባል። ብልጥ በልቶ በሞኝ አበሰ ብለን የምናልፈው ድርጊት ሳይሆን በጽኑ የምንታገለው መሆኑንም እኛ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ሚኒልክ እዝ የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር አመራሮችና መላው ሰራዊት ለህዝባችን ልናሳውቅ እንወዳለን ብሏል። የጥምር ጦር አባላቱ ጭንብል አጥልቀው በስርዓቱ ተዘጋጅተውበት ይህንን ድርጊት እንደፈጸሙት የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው የክፍለ ጦሩን ወታደራዊ ምንጮች ዋቢ በማድረግ አስታውቋል። ወደ ሌላኛው የግንባር መረጃ ተሸጋግረናል። የምንቆየው ደግሞ በጎንደር ነው። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ በደቡባዊ ጎንደር ቀጠና በስቴ መካነ ኢየሱስ ድል መቀዳጀቱን አስታውቋል። በዛሬው ዕለት ሰኔ 30 ቀን ከጠዋቱ ጀምሮ በተደረገው ትንቅንቅ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር እስቴ ደንሳ ብርጌድ አገዛዙ ጥምር ጦር ላይ እርምጃ መውሰዱ ታውቋል። በምክሪ ሀናይባ፣ ለበጥ፣ አቦና ሾለክት በተደረጉ የፊት ለፊት የጨበጣ ውጊያዎች ከ6 በላይ የጠላት ኃይል ሲደመሰስ 8 ደግሞ ቁስለኛ መደረጉ ታውቋል። ከዚህ ቀጠና እንዳቤት ወረዳ ወለሽ ከተማ በተፈጸመ የተጠና ኦፕሬሽን የሚሊሻ ኃላፊውን ጨምሮ ከ7 በላይ የሚሊሻ አባላት እርምጃ ተወስዶባቸዋል። የአንዳቤት ብርጌድ በፈጸመ ኦፕሬሽን በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። የስርዓቱ አገልጋይ በመሆን ህዝብን እየገደሉ ላሉ የሚሊሻ አባላት ከስርዓቱ በመውጣት የፋኖ ኃይሎችን እንዲቀላቀሉ ብርጌዱ ጥሪ አድርጓል። በሰሞኑ በቀጠናው ጠንከር ያሉ ውጊያዎች የተደረጉ ሲሆን በርካታ የጠላት ኃይል ከፍተኛ ምት አስተናግዷል። በአካባቢው የጠላት እንቅስቃሴ ሙሉ በሙሉ የተገታበት መሆኑም ተሰምቷል። የሜጀር ጀነራል ውባንተ አባተ አንደኛ ኮር የሚንቀሳቀስበት ቀጠና የምስራቅ እዝ የሰሜን ምዕራብ እዝ ሰራዊት በጥምረት መግባቱ የሚታወስ ሲሆን በገፍ የገባው የጥምር ጦር አባላት በጀግኖቹ ተመቶ በመመናመኑ ተገልጿል። የምስራቅ እዝ 303ኛ ኮርም በርካታ ሰራዊቱ ማጣቱን ጭምር ይፋ ማድረጉ የሚታወስ ነው። ዛሬም የሰሜን ምዕራብ እዝ 77ኛ ክፍለ ጦር ካረጋ ከበደ ወዳደር አድማ ብተና ሚሊሻ ጋር ወደ እስቴ ምክሬ ሀናም ከተማ ያቀና ቢሆንም ጥምር ጦሩ የተለመደውን ምት አስተናግዶ ተመልሷል ሲል የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር የእስቴ ደንሳ ብርጌድ ህዝብና ግንኙነት ኃላፊ አርበኛ ማሮ ክንዱ መረጃውን አጋርቷል። በዚህ ወደ ጎጃም ተሻግረናል። በጎጃም በተለያዩ አውደ ግንባሮች ከፍተኛ ድሎች ተመዝግበዋል። በአበይትነት የምንመለከተው የአንደኛ ክፍለ ጦር አዳማ ተራራ ላይ መብረቃዊ ጥቃት ፈጽሞ አድሯል። የሻለቃ ንሙት ያዛቸው ብርጌድ ይልማና ደንሳ ወረዳ አዳማ ተራራ ላይ በተወርዋሪ ኃይሉ አማካኝነት እሁድ ሌሊት 6 ሰዓት ወደ ጠላት ምሽግ ሰርጎ በመግባት መብረቃዊ ጥቃት ፈጽሟል። ጥቃቱ የተደናበረው ጠላት እርስ በርሱ በመተኳኮስ ሙትና ቁስለኛም ሆኗል። የሳሙኤል አወቀ 9ኛ ክፍለ ጦር ሻለቃ መሪውን ጨምሮ ብዛት ያለው የአረመኔውን ኃይልም ደምስሷል። ከዚህ ቀደም ታህሳስ 25 ቀን ከፍተኛ ትንቅንቅ በማድረግ ጠላት በሶስት አቅጣጫ ከቦ ምሽጎችን የተቆጣጠረውን አረመኔው ላይ ከፍተኛ የሰውና ቁሳዊ ኪሳራ ያደረሰበት መሆኑም ይታወቃል። አረመኔው አለኝ የሚለውን የሚተማመንበትን የተፈጥሮ ምሽግ ያለው ወደ የትኛውም አቅጣጫ መንቀሳቀስ አጠቃበታለሁ ብሎ የሚያስብበትና ከፍተኛ ወታደር ክምችት ያለው ቦታ ነው። ለበርካታ ጊዜ ኃይሉን ያጣበትና የተቀጠቀጠበት ቢሆንም ካለው ወታደራዊ ስትራቴጂ አቀማመጥ የተሻለና መልቀቅ የማይፈልገው ቢሆንም ዛሬ በሌሊት ተርብ የሆኑ የአባይ ሸለቆ ብርጌድ ዘመቻና ሻለቃ 3 አንድ ሻምበል በመሆን ከሌሊቱ 8 ሰዓት ጀምሮ የጠላትን ምሽግ ከበው ያደሩና ንጋት ላይ ከ11 ሰዓት ተኩል እስከ 2 ሰዓት ድረስ ከፍተኛ የሆነ ትንቅንቅ የተደረገበት ከ10 ጊዜ በላይ ሞርተሮችና ከ10 ጊዜ በላይ ሞርተሮችን የወረወረና ከጎንቻ ወረዳ ተጨማሪ ኃይል ቢያመጣም ሁሌም ለጠላት የማይበገሩት የህዝብ ልጆች ጠላትን አጭደው የከመሩበት አውደ ግንባር ነበር። በጠላት ላይ የደረሰ ኪሳራን በተመለከተ 23 የአረመኔው ሰራዊት የተደመሰሰ ሲሆን ተጨማሪ ጠላት 8 ቆስለኛ ሲሆን 2 ኮማ የገቡ፣ 2 የተማረከ ክላሽ፣ አንድ ሻምበል መሪና ያልታወቁ አመራሮች ወደ ላይኛው ተሸኝተዋል ብሏል የአማራ ፋኖ በጎጃም ይፋ ባደረገው መረጃ። በሌላኛው የአምስተኛ ክፍለ ጦር የሰራቸው ጀብዶች ደግሞ በርካታ ናቸው። የወንበርማ ብርጌድ ከፍተኛ ድል ቀንቶታል። ሰኔ 27 በነበረው ጥቃት የተናደደው አገዛዙ ስርዓት ከወገዳድ ከተማ መሽጎ የነበረውን ከሌሊቱ 5 ሰዓት ጀምሮ ከወገዳድ ተነስቶ ወደ ጎመድ ቀበሌ በቅጥረኛው ጎሹ ደሳለው በረሃውን አቋርጦ የወንበርማ ብርጌድ ሻለቃ 2 ላይ ትንኮሳ ቢሞክርም በክንደ ፈርጣማዎቹ ጥንካሬ አልተሳካም ብሏል። በአራት አውደ ግንባሮች በአበይትነት አውደ ውጊያ የተከፈተ ሲሆን በባየናይ ግንባር የተምዘግዛጊዋ ቆምጠው ሻለቃ አባላት የአብይ ወንበር አስጠባቂ ኃይል ባንዳውን የጎሹ መሪነት ሲንከለከል ባናይ መቃብር ላይ ደፈጣ ይዞ ማስገባት ከሌሊቱ 12 ሰዓት ከጨበጣ እስከ ቡድን መሳሪያ ተፋልመውታል ተብሏል። ክንደ ብርቶቹ ባደረጉት አንገት ለአንገት ትንቅንቅ አራት ያገዛዙ ሎሌዎች እስከ መጨረሻው ሲሸኙ ሁለት ሎሌዎችም ቆስለዋል ሲል የዓይን እማኞች ገልጸዋል። አስገራሚው የመጀመሪያው የወንበርማ ብርጌድ ጀብድ ፈንጅ በማጥመድ የአገዛዙን ድሽቃ ከጥቅም ውጭ በሆኑና ተኳሹም ሙቷል። የድሽቃ ምድብተኞች ሙትና ቁስለኛ ሆኗል ተብሏል። በአርክም ተራራ ግንባር ንስሮቹ ቆምጠው ሻለቃ አባላት ባናይ መቃብር ከመቱት በኋላ ሁለት ሻምበል በድጋሜ ለረጅም ሰዓት በማድፈጥ ከጧቱ 2 ሰዓት እስከ 8 ሰዓት እየተጠባበቁ ግንባር ግንባሩን ሲሉ ትሏል ብሏል። በዚህ ግንባርም ሶስት አገልጋዮች ወደ ላይኛው ሲሸኙ አምስት ሎሌዎች ደግሞ ቆስሏል ብሏል። በሶስተኛው ግንባር አሮጌው ቤተክርስቲያን ግንባር የስርዓቱ ወንበር አስጠባቂ የፋኖን ክንድ መቋቋም ሲያቅተው መንገድ ሲቀያይር እናም እንደተለከፈ ውሻ ሲዋከብ 10 የሚሞሉ የፋኖ አባላቱም አድፍጠው አንድ አመራርን ገለዋል ብሏል። ጎመር ግንባር በላኛው አቅጣጫ አገዛዙ ኃይል የኋላ ደጀን ያስቀመጠውን ኃይል የወንበርማ ብርጌድ ሻለቃ አንድ ንስር ሻለቃ ተምዘግዝጋ ሰርጋ በመግባት ሁለት የጠላት አገልጋዮችን እስከ መጨረሻው ሲሸኙ ለአንድ ሰዓት ጎመርን ተቆጣጠረናል ሲሉ የንስር ሻለቃ ዋና አዛዥ ተመስገን ዘገየ ገልጿል። በአጠቃላይ በአውደ ውጊያ ውለው 10 ያገዛዙ ሌሎች እስከ መጨረሻው ሲሸኙ ከ8 በላይ ቁስለኛ ተሸክሞ ወደ መጣበት ተመልሷል። የፋኖን ምት መቋቋም ሲያቅተው በኮሊ ቀበሌ ልጎ ጎጥ አደሬ የሚኖሩ ንጹሐን ግለሰብን ሀብትና ንብረት አቃጥሏል፣ ዘረፋ ፈጽሟል። የኮሊ ቀበሌ ንጹሐን አርሶ አደሮች ከፍተኛ የሆነ ዝርፊያ፣ ድብደባና እንግልት ደርሶባቸዋል። አንሙት አለነ የተባለ የሰብል ሚዛን፣ ግራም፣ ዘንግ፣ ጆሮ፣ ጥሬ ገንዘብ፣ አንድ ኩንታል ቦለቄ ተዘርፏል። ሙሉ ሰው የተባለ ደግሞ 48 ሊትር የሚሆን የአረቄ መለኪያ፣ ልብስ፣ ጫማ 5000 ብር። አጉማስ አለነ የግል ክሊኒክ ባለሙያ ሲሆን ባለቤት ሲሆን ሙሉ የሕክምና እቃዎች፣ መድኃኒት ወደ ገንዘብ ሲቀየር 120 ሺህ ንብረት ዘረፋና ቃጠሎ ተካሂዶበታል። አለነ ልመልህ የተባለ ደግሞ እንጀራ በልተው ሽሮ ደፍተው 2000 ብር የ9 ሊትር የአረም መድኃኒት ዘርፈውታል። አረም መድኃኒት በዘይቱ ቀላቅለው በቤት ተጸዳድተው የጠላ ድፍድፍ ከጠጡ በኋላ አፈር ጨምረውበታል ተብሏል። በልመንህ ሞሴ የተባለ ደግሞ የሸቀጥ ሱቅ ተዘርፏል። ታምሮ ንጉስ ሁለት ጠገራ ብር፣ የጣት ቀለበት፣ የጆሮ ቀለበት፣ ይሁን ያድማሱ የጆሮ ጌጥ ወርቅ 1000 ብር፣ አልባሳት፣ ትዕግስት አቡ ሙሉ ሻንጣ ልብስ፣ የአረም መድኃኒት ወስደዋል። ታከለ ወዳጁ ደግሞ 5000 ብር በጠላው ጥንስስም ላይ መርዝ ጨምረውበታል ተብሏል። ይህ የአረመኔውን ክፋትና እጅግ ዘግናኝ የሆነ ድርጊትም የሚያመላክት ሆኖ አልፏል። እንዲሁም ጎመር ቀበሌ ላይ ወጣት ደግሰው ሽመላሽ ከሱቅ አውጥተው የስርዓቱ ሎሌዎች በግፍ ግድያ ፈጽመውበታል። እንዲሁም ብዛት ያላቸው ወጣቶችን በማገት ይዘው ሄደዋል። በአጠቃላይ በደረሰበት ከባድ ጥቃት ተናዶ ይህንን አስነዋሪ ድርጊት ፈጽመዋል ብሏል። የብርጌዱ ዋና አዛዥ 50 አለቃ ዘላለም ደሴና ወታደራዊ አዛዥ 50 አለቃ አብራራው እንደገለጹትም የስርዓቱ ሎሌዎች በመጡበት እግራቸው ሽንፈትን አስተናግደው ከመሄድ ውጪ የእኛ ኃይል አንድም መመከት እንዳልቻለ ተናግረዋል። ይህንን የሚያሳየው እያፈሰ ከየቦታው የሚያመጣው ሰራዊት ወታደራዊ ብቃት እንደሌለው ያሳያል ብሏል። የወንበርማ ብርጌድ ህዝብ ግንኙነት ካሳሁን አማን ይፋ ባደረገው መረጃ አጠቃላይ የአምስተኛ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ አስር አለቃ ኢንጂነር ዘመኑ አማረም የዝርዝር መረጃ ሂደቱን አጋርቶናል። ውድ የፋኖ ዴይሊ ቤተሰቦች፣ አድማጭ ተመልካቾች፣ ለዛሬ የመረጃ ሰዓታችን ያጠናቀርናቸው አበይት ጉዳዮች የእስካሁኖችን ይመስሉ ነበር። ስላደመጣችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ እንዲሆንላችሁ ተመኘን።